Church ነህ? ልጸልይልህ? ቁም። ስንት ልጆች ወለድክ?
አልወለድንም።
አልወለዳችሁ? ሚስት አለችክ? የት አለች ሚስትክ? ልጅ ትፈልጋላችሁ? ልጅ እናንተ ቤት ልጅ ነው ጥያቄያችሁ? ይሰጣል። ልጅ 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 ልጅ። የጌታ ሰላም ይብዛልክ። ኢየሱስ አንተ ጋር ደህና ነው አይደል? ታውቀዋለህ ኢየሱስን።
አዎ።
ይህም ቤት በሐዘን ሊመታ ጤና እንዳይኖራችሁ ግራ በማጋባት የወጣ የመናፍስት አሰራር አለ።
ትክክል።
እንተዋወቃለን። እስቲ ወደ ሚስቱ ጋር እስቲ።
እውነት ነው።
የባለቤትሽ እግዚአብሔር ባለውለታው የሆነለት ከብዙ ነገር እግዚአብሔር ያወጣው ሰው እንደሆነ ጌታ ይነግረኛል።
እውነት ነው።
ታሪክ አለው። ስራ ሰላም ነው።
ሰላም ነው።
ቢሮ ውስጥ ነው የምትሰራው?
አይ፣ ለጊዜው እየሰራው አይደለም።
አቆምክ?
እኔ ልናገር።
ደስ ይለኛል።
እንትን ጠበቃ ነው። ለጊዜው ስራ የለውም። ለ4 ዓመት እ?
ቆይ። ቆይ እሺ፣ ታወሪያለሽ። ቆይ አንቺ ወደ ዋናው ሮጠሽ ገባሽብኛ። እግዚአብሔር ግን እንዲህ እያለኝ ነው፣ መርገም ዛሬ ከእናንተ ላይ ይሰበራል። ከሚከናወን ይልቅ የማይከናወኑ የሚቆጠሩ ግራ የተጋባችሁበት እግዚአብሔር እስኪመጣላችሁ ድረስ እግዚአብሔርን እንጠብቀዋለን ብላችሁ አውርታችሁ የእግዚአብሔርን ደጅ እየጠናችሁ ያላችሁበት ትልቅ ጉዳይ አለ።
እውነት ነው።
የጤንነት ችግር አለ እናንተ ቤት ውስጥ እ?
እኔ ጋር።
የልጅ ማጣት ችግር አለ እናንተ ቤት ውስጥ። እነዚህ ሁለት ጉዳዮች እናንተ ቤት ውስጥ important ነገሮች ናቸው። እውነት ውሸት?
እውነት ነው።
እግዚአብሔር ይህን ቤተሰብ በጤና ሊባርክ ልጆች ሊሰጣቸው ነው። ይሄ ቤት፣ ይሄ ትዳር ትዳር ሆኖ እንኳን እንዳይቀጥል ምቀኛ አለ። በእናንተ ላይ ምቀኛ አለ። በቃ ይቺ አማርኛ ናት። ይሄን word መግለጥ ሟርት አለ። ብትለያዩ አንድ ላይ መኖራችሁን የማይወድ ድግምት አለ። እግዚአብሔር ግን እንደዚህ አለኝ፣ ከሞት በቀር ይሄን ቤት ምንም አያፈርሰው። አንዳንድ ጊዜ የማታውቁት ቋንቋ መደበላለቅ፣ የማታውቁት ነገር ቤታችሁ ላይ ይታያል። እውነት ውሸት?
እውነት ነው።
አረንጓዴው ነጭ ነው ይላሉ እሳቸው። እና ደግሞ አይ ምን በወጣ ምን በወጣ ሞቼ በሕይወት ኖሬ እቴና በቃ ብዙ መናገር አይፈልጉም።
በትክክል። አዎ።
ቤት ውስጥ ራሱ መኖራቸው ራሱ አይታወቅም።
በትክክል።
ጸጥ ራጭ ዝም የሆነ ቦታ፣ ዝም የሆነ ጸጥ ያለ ቦታ፣ ከድሮም ጀምሮ ጸጥ ያለ ቦታ ነው የሚፈልገው።
እውነት ነው።
ምናልባት ቆይ የድሮውን መንፈስ የሚያውቀው ሰው ካለ ቢነግረኝ ደስ ይለኛል። እህቱ ነሽ፣ ቁሚ በጌታ። ታላቅ ታላቅ አወራለሁ። ጌታን ያቁም። ታላቅ ነሽ፣ ታላቁ ቁሚ። አጨብጭባችሁ ወይኔ እኔ ምን አስጠየቀኝ? እሱን እሱ ድሮም መናገር አይፈልግም።
ጊዜ ዝምታን ነው የሚመርጠው።
ካልቆረቆራችሁት ጠጋ ብላችሁ ኧረ አውራ ካላላችሁት
አዎ፣ አያወራም።
ቤት ውስጥ ራሱ መኖሩ ራሱ አይታወቅም። ዝም የሚፈልገውን ብቻ ማውራት፣ ከዛ ጸጥ።
አዎ፣ እንደዛ አይነት ነው ያለው።
እንደዛ ነው ያደገ። በጣም እግዚአብሔር የሚወድ ልብ አለ።
Exactly፣ በጣም ቅን ልብ ነው ያለው።
ለእግዚአብሔር ኖሮ ቆይ እግዚአብሔር ያወራ እንዴ? ማያዳላ ጌታ ቢያወራ ጥሩ አይደል? ብቻ ኢየሱስ ቤቴ ካለ ሙሉ ነው፣ ሙሉ ነው፣ ሙሉ ነው፣ ይበቃኛል። በጣም ተጠንቅቆ መኖር የሚፈልግ ሰው
አዎ፣ እውነት ነው።
ከምንም ጋር ከማንም ጋር ከፍቅር ውጪ መነካካት የማይፈልግ ሰው።
አዎ፣ እውነት ነው።
እ?
እውነት ነው።
አሁን ለእኔ ጌታ እያወራ ያለው ነገር እንግዲህ ስለ ወንድምሽ ታላቅ ስለሆንሽ አብሮሽ አንድ ቤት ውስጥ ስላደገ እግዚአብሔርና አንቺ የምታውቂውን ታሪክ ነው አሁን ጌታ እያወራ ያለው። እኔ ስለ እናንተ ላውቅ የምችለው ምንም ነገር የለም። እውነት ውሸት? ወይም ስለ እናንተ ሊነግረኝ የሚችል ሰው እዚህ ቤት ውስጥ አይኖርም። በቃ ደስ ይበላችሁ፣ የእናንተ ዘር ታሪክ ዛሬ ይቀየራል። ለእኔ እግዚአብሔር እየተናገረኝ ያለው በሁለቱ ጋብቻ ምክንያት እንኳን ጋብቻቸው ጋብቻ ሆኖ እንዳይቀጥል ቤታቸውን ለመምታት እየተሰራ ያለ ስራ አለ። እግዚአብሔር ግን እንደዚህ እያለኝ ነው፣ እሱ መንፈስ ዛሬ ይዋረዳል። በተአምራት አብሯቸው አይዘልቅም። ምን በጣም የሚገርማችሁ ነገር ቤታችሁ ድንገት ድብልቅልቅ ያደርገዋል። ኃይለኛ ቤት ውስጥ አንቺ ነሽ። የሆነ ነገር ለማሳመን ትፈልገዋለሽ።
አዎ።
ነጭ ነው ሲል ነጭ ነው እሱ ይልና አይሞቀው አይበርደው።
ነጭ ነው።
አዎ።
በቃ ይሁን ነጭ ከሆነ እንዴት አንተ እኔ ትይዋለሽ? እሱ ምንም
አዎ በትክክል።
አጨብጭበ ጌታ። አውቄ ነው ሸፈን ሸፈን ያደረኩት። እግዚአብሔር ግን እንደዚህ አለኝ፣ ልፈርድላችሁ፣ ታሪካችሁን ልቀይር፣ እግዚአብሔር የማትፈልጉበትን ህይወት ከእናንተ ላይ ሊመታ አሁን ሰዓቱ ደርሷል።
አሜን።
ከዚህ በኋላ አለኝ ጌታ የሚቆጭን ህይወት አትኖራትም።
አሜን።
ለማንም ሰው የማታወራው በልብክ ውስጥ ይዘህ ወይ ጌታ ኢየሱስ እኔ ላንተ ነው የምናገረው እያልክ ብቻን ከጌታ ጋር የምታወራው፣ ለባለቤት እንኳን የማትነግረው፣ ከባለቤት ይልቅ ጓደኛ ሚስጥረኛ ያደረግከው አምላክ እግዚአብሔር ብቻ ነው። እውነት ውሸት?
እውነት ነው።
ስለዚህ ቤት ውስጥ ከቤት ከወጣ በኋላ ወይ ወደ ስራ እየሄድክ ሊሆን ይችላል፣ ወይ የሆነ ቦታ እየሄድክ ብቻህን ለእግዚአብሔር የምታወራው ብዙ ወሬ አለ። ማረፍ የፈለክበት፣ መቀየር የፈለክበት። እግዚአብሔር እንደዚህ አለኝ፣ ልብክ ውስጥ ያለውን ጥያቄ መልሼልሃለሁ። እግዚአብሔር እንደያለ በቅርብ ጊዜ የማህፀን ፍሬ ይታቀፋል። አንድ ሳይሆን መንታ ጌታ ይሰጣቸው። ምነው አሜን ብትሉኝ ማህፀንን ፍሬ ከልክሎ መርገም ሆኖ የተቀመጠ ዛሬ ተቃጠለ። ልጆች በጣም ትወዳለህ፣ እንዲኖሩክ ትፈልጋለህ።
አዎ እንትን ብለናል።
የልብ ልጅ አለ።
አይ ያው almost ማለት ያው check ስናደርግ አንዳንድ ነገሮች medically ሲነገረን የ3 ወር ህፃን ከልጆች ማሳደጊያ አምጥተን እያሳደግን ነው። አሁን 1 አመቱ ነው almost።
ምን ነው እናንተ ማህፀን ላይ ቢፈጠር?
ከልጅ በላይ ነው የምወደው።
ምን ነው አንተ ጋር ቢፈጠር?
እሱም እንዳለ ሆኖ ይሄኛው እንደ ልጄ ነው የምቆጥረው።
ግን አንተ
እዚህም ያለ church ማህበረሰብ እንደውም እኛ እንደምንሰራው አይነት መልካም ስራ ወደፊት ቢሰራ ደስ ይለኛል በጣም።
አዎ አሁን ለእኔ ጌታ የሚያወራኝ ነው። ደስ ይላል። በዚህ ልትመሰገን አጨብጭቡለት በእውነት። ግን አምጣ ትውለዳ።
Yes, አሜን አሜን።
አሁን አመጣን እኮ እያሳደግን ነው ልትለኝ ትችላለህ። ግድ የለም፣ ማንም ሰው ሊረዳኝ ከሚችለው በላይ እንደምትረዳኝ አውቃለሁ። ምን እግዚአብሔር ሊናገር እንዳሰበ አለ የሚገባህ መንፈስ፣ የምትረዳበት መረዳት አለክ። እውነት ውሸት?
እውነት ነው፣ እውነት ነው።
አሁን በቅርብ ጊዜ እናትሽ የት ናት ያለችው?
እዚሁ።
የ church?
ማለት በጌታ አይደለችም።
ወንድምሽ የት ነው ያለው?
ከኔ ጋር ማለት አሉ።
የት?
ግቢ ውስጥ።
ግቢ ውስጥ ማለት?
ማለት የቤተሰብ ግቢ ነው የምንኖረው አንድ ላይ።
ወንድምሽ ከአንቺ ጋር አለ?
አይደለም፣ ከቤተሰቦቹ ጋር ነው።
የት?
እኛ ግቢ ውስጥ ሆኖ ከአባቱና ከእናቱ ጋር።
ስለዚህ አንቺና እሱ ሌላ ቦታ ናችሁ።
አዎ፣ እዛው ግቢ ውስጥ።
እዛው ግቢ ውስጥ፣ እዛው ቤተሰብ ውስጥ።
አዎ፣ ግን የተለያየ ቤት ውስጥ ማለት ነው።
ምን ይሻላል? እግዚአብሔር የሆነ ነገር ሊያወራ ነው።
እሺ።
ለምን እንደዚህ እንደምጠይቅ አላውቅም። መርገም ይሰበር፣ ቤት ይስጣችሁ። ውጡ ከዛ ቤት። ምን ትሰራላችሁ? ውጡ። ዝርዝር ውስጥ አልገባም። እውነት ውሸት?
እውነት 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 እውነት።
ለምን በምን ምክንያት በሰላም ከኖርንበት ምናምን ልትሉ ትችላላችሁ። ግን አንድ እውነት እነግራችኋለሁ። ይበቃቸዋል። እዛ ግቢ ውጡ በሏቸው፣ ጨምሩላቸው፣ በዛ አድርጉላቸው።
አሜን።
ይሄ የእግዚአብሔር ድምፅ ነው። ያለውን ማውራት አልፈልግም። ብዙ ነገር አለ ጌታ እያወራኝ ያለው። እናንተን ሳይ እንደዚህ እንደ screen አምጥቶ የሚነግረኝ ነገር አለ። እግዚአብሔር ግን በጣም ብዙ ነገሮቻችሁ ተይዘዋል። ስሙ ነው ያላችሁ፣ ፍሬ ግን የላችሁ። ስም አላችሁ፣ ደስ ይላል ስም፣ ፍሬ ግን የለም።
እውነት ነው።
አንተዋወቅም አይደል? አንድ ሰፈርም አይደለንም፣ አልተደዋወልንም። ውጡ ከዛ ግቢ ውጡ፣ በቃ ውጡ በሏቸው። ከየትኛው? ከዛው ግቢ ውጡ። ብዙ ነገሮች እንዳሰብከው አልሆን አለክ፣ ግን ለማንም ሰው አታወራ፣ ማውራትም አትወድም አንተ። ህሊናክ እያወቀ ልብክ እያወቀ በውስንነት ታስረ የት ምትደርስ ሰው ነህ አንተ። እግዚአብሔር ምስክሬ እኮ ነው የምነግርህ። የት ምትደርስ ምንም መሆን የሚችል ማንነት እያለክ አስሮክ ያስቀመጠ መርገም ቀጣይ ዓመት ላይ አብሮክ እንዳይገባ እግዚአብሔር ዛሬ አቃጥሎታል። ቀኛችሁ ከፍ አድርጉና ውጣ በሉት እስኪ፣ ጨምሩለት በጌታ። ይሄ የህዝቡ ቃል በእኔም የተናገርከው ቃል ለዚህ ወጣት አቅም ጉልበት ይሆነው።
አሜን።
ተይዘ ነው ማየው፣ ታስረ ነው ማየው። ብዙ ሰዎች ሄደውካል፣ ቀድመውካል፣ ዘዳግም ሆነዋል፣ እዛው መዞር ሆነዋል። ለውጥ የሌለበት ዙረት፣ ዘመን የሚበላበት ዙረት፣ ፍሬ የማይታይበት ዙረት። እግዚአብሔር ግን እንደዚህ አለኝ፣ ይበቃሃል፣ እፈርድልሃለሁ።
አሜን። አሜን።
አሁን ራሱ እግዚአብሔር ይከራከርልሃል።
አሜን።
ጠበቃ ተከራካሪ ነው አይደል? ጠበቃ ነህ አይደል? አሁን ራሱ እግዚአብሔር ጥብቅና ይቆምልሃል።
አሜን።
እውነት ውሸት?
እውነት።
እ?
እውነት።
ለእኔ እኮ ጌታ ነው የሚያወራ። ይሄ ዘይት ሲያገኛቸው የእነዚህ ሰዎች ታሪክ ይቀየር።
አሜን።
ብዙ እግዚአብሔር ሊሰጣችሁ ሲመጣ ሲያያችሁ እዛው ናችሁ እናንተ። እግዚአብሔር ከምንም በላይ እንድንደገፍበት አይፈልግም። ቀናተኛ አምላክ ነው እግዚአብሔር። እውነት መወሰን ያለባችሁ ጉዳይ አለ። ወስኑ። እግዚአብሔር በሚታይ ነገር ቀጣይ 2015 እንደ 2012 እንደ 2013 እንደ 2010 ምናምን አይቀጥልም እናንተ ላይ። እግዚአብሔር በእናንተ ህይወት ላይ ሊያደርግ ያለውን ይሰራ ዘንድ አሁን ተነስቶላቸዋል።
አሜን።
አሁን ያለበት ህይወት ደስተኛ ህይወት አይደለም።
አዎ።
ለማን ታወራለህ? ከማን ጋር አንተ ማውራት አትወድ። መንገድ ላይ እየሄድክ ጌታ ሆይ ብቻ እየሄድክ ታውቃለህ። አንዳንዴ ተንፈስ ስትልና ይለቃል። ለማውራት ራሱ ከቤት ነው የምትወጣው አይደል?
እኔ አላወራም ለሰው።
ለእግዚአብሔር እንጂ።
አዎ። ከዛ ውጪ ለማንም communicate
ያው ስሙ እንግዲህ ውጣ ውጡ። ማንኛውም መርገም የተመታ ይሆን እንደ ችካል ሆኖ ወደፊት። ችካል ታውቃላችሁ? ችካል የተቸከለበት ሰው የትም መንቀሳቀስ አይችልም። ሄድኩ ሲል ጎትቶ ያቆመዋል። ይሄ ወጣት ሄድኩ ሲል እየጎተተ እዛው ነው የሚጎትት። ይጎትታል እንደ ችካል። የሆነ እርምጃ ከተራመድክ በኋላ እንደገና ስቦ እዛው ያመጣሃል። አሁን ግን ጌታ እንደዚህ እያለኝ ነው፣ ችካሉ ተነቀለ።
አሜን።
ከዚህ በኋላ ተስበ ወደ ኋላ መጥተህ እዚያው አትገኝም።
አሜን።
ሂድ፣ ቅደም፣ ውጣ የሚል ትእዛዝ እግዚአብሔር አውጥቶልሃል።
አሜን።
መተህ ትመሰክራለህ። በህይወትህም በትዳርህም በዘመንህም ላይ እግዚአብሔር አዲስ ነገር አደረገ፣ ተፈጸመ።
አሜን።
Jesus name። እጅሽን ስጪ፣ አፍሽን ስጪ እስቲ። ማንኛውንም መርገም ከአንቺ ሰብሬያለሁ። አጨብጭባችሁ ለጌታ ክብር ትሰጣላችሁ።